ሩጫ መጀመር ፈልጋችሁ እንዴት መጀመር ካላወቃችሁ ወይም ደግሞ ለማወቅ ከፈለጋችሁ እንዲሁም የታላቁ ኢትዮጵያ ሩጫ 10 ኪሎ ሜትር ለመሮጥ ፍላጎት ካላችሁና ልምምድ ለማድረግ፣ training ለማድረግ ምን ማድረግ እንዳለባችሁ፣ እንዴት መሮጥ እንዳለባችሁ ማወቅ ከፈለጋችሁ በዚህ ቪዲዮ ሁሉን ነገር ትማራላችሁ። ስሜ ዳንኤል እባላለሁ። Former professional ሯጭ ነኝ። በ USA Track and Field running coach certified የሆንኩ የሩጫ አሰልጣኝ ነኝ። መጀመሪያ ጊዜ ኢትዮጵያ ውስጥ ውድድር ያደረግኩት በታላቁ ኢትዮጵያ ሩጫ 10 ኪሎ ሜትር የመጀመሪያው ውድድር ላይ ነው። ለመጀመሪያ ጊዜ በተካሄደው ታላቁ ሩጫ ላይ ነው። በዛ ውድድር ላይ ኃይሌ ገብረስላሴ እና ቀነኒሳም ሮጠው ነበረ። በዚህ ፎቶ ላይ እንደምትመለከቱት ኃይሌና ቀነኒሳ አሉ። እኔ ከኋላ በሰማያዊ የለበስኩት ማሊያ የለበስኩት ነኝ ከኋላ ላይ። ያን ጊዜ የመጀመሪያ ሩጫ ነው። ከዛ በኋላ አበበ ቢቂላ ማራቶን ሮጫለሁ። ሀገር አቋራጭ cross country ውድድሮችን፣ ሀገር ውስጥ የተለያዩ ውድድሮችን ሮጫለሁ። ከዛም በዓለም አቀፍ ውድድርም ተሳትፌያለሁ። ለመጀመሪያ ጊዜ በዓለም አቀፍ ውድድር የተወዳደርኩት በግማሽ ማራቶን ራሻ ሞስኮ ውስጥ ነው። ከዛ በኋላ ኤሽያ ውስጥም ተወዳድሬያለሁ። ብዙ ውድድሮችን ኤሽያ ውስጥ አድርጌያለሁ። ከዛም በኋላ በአሜሪካም ሮጫለሁ እና በዛ ውድድር ባደረግኳቸው ውድድሮች ላይ የአፍሪካንም ስም የኢትዮጵያንም ስም አስጠርቻለሁ። እናም በዚህ ቪዲዮ ላይ ስለ ሩጫ አሳውቃችኋለሁ፣ እንዴት training ማድረግ እንዳለባችሁ ለጀማሪዎች እና ለመካከለኛ ማለት ነው፣ እንዴት ማድረግ እንዳለባችሁ በዚህ ቪዲዮ ላይ ካለኝ የሩጫ ልምድና እውቀት እንዲሁም ባለኝ የአሰልጣኝነት ደረጃ ይህን ከዚህ ቪዲዮ ላይ ስለ ሩጫ ትማራላችሁ፣ አሳውቃችኋለሁ። ሩጫ ማለት ሳይንስ ነው። ስለ physiology ነው፣ biomechanics ነው። So ሩጫ ሳይንስ ነው። እሺ፣ let's dive into ወደ ቁም ነገሩ እንግባና እንዴት ነው ሩጫ የምንጀምረው? ልክ ከሶፋ ተነስተን ነው የምንሮጠው? በጣም ፍጥነት ውስጥ፣ በጣም ጫና ያለው ውስጥ ነው ወይስ እንዴት ነው የምንሮጠው? ሩጫ ስንጀምር gradually ነው። ጫና ያለበት ስራና ፍጥነት ወይም ደግሞ ብዛት ያለውን ስራ በዛ ውስጥ ወዲያው እንደጀመርን አንገባም። ቀስ ብለን ነው፣ gradually ነው increase የምናደርገው። ለምሳሌ ከ20 ደቂቃ እስከ 30 ደቂቃ እንነሳለን። ከዛ እየጨመረን ነው የምንሄደው እና ፍጥነታችን ቀስ እያለ ነው እያደገ የሚሄደው። አለበለዛ በፍጥነታችንን ልክ እንደጀመርን ፍጥነት ውስጥ ከገባን፣ ጫና ካበዛን ወዲያው ለምን እንጋለጣለን? ለጉዳት ነው የምንጋለጠው ማለት ነው። ስለዚህ ምንድነው መሆን ያለበት? ቀስ ብለን ነው፣ gradually ነው increase የምናደርገው ማለት ነው ሁሉን ነገር። በመሃል ላይ ሮጣችሁ የማታውቁ ከሆነ ለምሳሌ 1 ደቂቃ ትሮጣላችሁ፣ 2 ደቂቃ walk ማድረግ በእርምጃ፣ 1 ደቂቃ ትሮጣላችሁ፣ 2 ደቂቃ በእርምጃ፣ ከ20 እስከ 30 ደቂቃ ትሰራላችሁ ማለት ነው። ልክ ያ እየጠነከራችሁ ስትመጣ 1 ደቂቃ የነበረውን፣ 1 ደቂቃ የምትሮጡትን ከዛ 2 ደቂቃ የምታርፉትን ምን ታደርጋላችሁ? 1 ደቂቃ ሩጫ፣ 1 ደቂቃ እርምጃ ይሆናል ማለት ነው። ከዛ በኋላ ምን እየሆነ ወጥ እያደረጋችሁ ሙሉን 20 ደቂቃ 30 ደቂቃ ትሮጣላችሁ ማለት ነው። ቀስ እያላችሁ ነው። እና ፍጥነታችሁ ምንድነው? ዋናው እዚህ ጋር ምንድነው የሚሆነው? ወጥነት ነው። Consistency ነው። Consistent ሁኑ። ቢያንስ ቢያንስ በሳምንት ከ3 ቀን እስከ 4 ቀን መስራት፣ ያ consistency ለውጥ ያመጣል ማለት ነው። በሳምንት አንድ ቀን ረጅም ስራ ወይም ደግሞ ረጅም ጫና ያለው ስራ ከመስራት 3 ቀን 4 ቀን በትንሽ በትንሹ መስራት ውጤታማ ያመጣል። በዛ ነው build የምታደርጉት endurance ኣችሁ ማለት ነው። ስለዚህ እንደዛ ማድረግ ነው። ሌላው pace እንዴት ነው ወይም ደግሞ training ስታደርጉ ፍጥነታችሁ እንዴት ነው የሚሆነው? ስትሮጡ ስትጀምሩ በጣም መፍጠን የለባችሁ። ፍጥነታችሁ መሆን ያለበት ምንድነው? የንግግር ፍጥነት ነው መሆን ያለበት። ለምሳሌ ስትሮጡ እያወራችሁ የምትሮጡት ሩጫ ማለት ነው። የንግግር ሩጫ። ለምሳሌ አንድ ሰው ከስልክ እያወራችሁ ያ ሰውዬ ይሰማችኋል፣ እንደምትሮጡ ያውቃል። ግን እናንተም ታወሩታላችሁ። ምንም እንትን ንግግራችሁ እንትን በጣም ብዙ እንትን አይልም ማለት ነው፣ አይበላሽም ማለት ነው። ማውራት ትችላላችሁ።
ያ ሰውዬ እንደምትሮጠው ግን ከዛ ውጪ ፍጥነታችሁ like አየር ለመሳብ በጣም የምትጣጣሩ፣ አየር የምታለከልኩ ከሆነ ምንድነው የሚሆነው? ፈጥናችኋል ማለት ነው። ስለዚህ ፍጥነታችሁን ትቀንሳላችሁ። ሌላኛው ሰውነታችሁን ማዳመጥ ነው። ስትሮጡ ሰውነታችሁን አድምጡ። Listen your body። ሰውነታችሁ ላይ የሆነ ህመም ነገር ከተሰማ፣ ስሜት ካለው rest ብትወስዱ ምንም ማለት አይደለም፣ ብታርፉ ምንም ማለት አይደለም። ስለዚህ ሰውነታችሁን አዳምጡ። ህመም ከተሰማ ማረፍ፣ አለበለዚያ በህመም እየተሰማችሁ ብትሮጡበት ለጉዳት ያጋልጣችኋል ማለት ነው። ከዛ consistency ውን እየለመዳችሁ እየጠነከራችሁ ስትመጡ፣ በሳምንት 3 ቀንና 4 ቀን እየሰራችሁ ስትመጡ፣ ሁልጊዜ መሮጥ ከጀመራችሁ፣ consistent ከሆናችሁ በኋላ የተለያዩ አይነት ሩጫዎችን መሮጥ መደባለቅ ማለት ነው። Easy run፣ long run፣ tempo run። ለምሳሌ easy run ቀለል ያለ ቅድም እንደነገርኳችሁ የንግግር ሩጫ ማለት ነው። እያወራችሁ የምትሮጡት ሩጫ ከጓደኛችሁ ጋር ወይም ደግሞ እያወራችሁ መሮጥ የምትችሉት ማለት ነው። ትንፋሻችሁ ሳይቆራረጥ ወይም ደግሞ ሳታለከልኩ። ሁለተኛው ደግሞ long run፣ በሳምንት ቢያንስ አንድ ቀን ረጅም ስራ፣ ረጅም ሩጫ መሮጥ፣ ረዘም ላለ ሰዓት ወይም ደግሞ ረዘም ላለ ርቀት መሮጥ። ሌላኛው ደግሞ tempo run የምንለው ደግሞ በመሃል በመሃል ላይ ምቾት ያለው ግን ጠንካራ pace፣ ፍጥነት ያለው ማለት ነው። ለምሳሌ በሩጫችሁ መሃል ላይ መሃል መሃል ላይ 1 ደቂቃ ምናምን ጠንከር ያለ pace ምቾት ያለው መሮጥ፣ ያ tempo run ይባላል። ያንን መቀላቀል። እናም በመጀመሪያ ሩጫችሁ ላይ ፍጥነት ላይ አታተኩሩ። ማተኮር አብዛኛችሁ ሩጫችሁ የሚሆነው ቀስ ያለ ስራ ነው መሆን ያለበት። ያ ነው endurance ን build የሚያደርገው፣ ትንፋሽን የሚገነባው ቀስ ያለ ስራ ነው። ሰውነታችን ሁሉ ጡንቻችን፣ tissue፣ ሁሉም ነገር እየጠነከረ የሚመጣው ቀስ ያለ ስራ ስንሰራ ነው ማለት ነው። እያደገ እየጠነከረ በሚሄድበት ሰዓት ነው። ሌላኛው ደግሞ form እና ቴክኒክ ነው። የአካላችን ስንሮጥ እንዴት ነው፣ ምን አይነት አቋም ነው መያዝ ያለብን፣ ወይም ደግሞ አቋቋማችን ወይም ደግሞ ቴክኒክ እንዴት ነው የምንሮጠው? ስንቆም ቀጥ ብለን ነው የምንቆመው ለመሮጥ ማለት ነው። ቀጥ ብለን እንቆማለን፣ ግን ጥንክር ያለን መሆን የለበትም። ቀጥ ብለን እንቆማለን፣ ላላ ያለ ማለት ዘና ያለ፣ ትከሻችን ዘና ያለ ወደ ታች የወረደ እና ትከሻችን ወደ ላይ ወደ ጆሮአችን ማስጠጋትንም ለቀቅ ያለ ማለት ነው። ከዛ እጃችን በ90 ዲግሪ ማለት ነው። 90 ዲግሪ ማጠፍ ማለት ነው። በ90 ዲግሪ። ከዛ እጃችንን swing የምናደርገው፣ የምናወዛውዘው ወደፊትና ወደ ኋላ ማለት ነው። ወደፊትና ወደ ኋላ፣ ወደ ጎን አይደለም። ሰውነታችንን እያቋረጠን ወደዚህ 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 አንሮጥም ማለት ነው። ወደፊትና ወደ ኋላ ነው የምንሮጠው ማለት ነው። ከዛ ወደፊትና ወደ ኋላ ስንሮጥ እጃችን በተቃራኒ ነው ከእግራችን ጋር የሚሆነው። የግራ እግራችን ወደፊት ከመጣ የቀኝ እጃችንም አብሮ ወደፊት ይመጣል ማለት ነው። ተቃራኒ ነው የምናደርገው ማለት ነው። እና ስንሮጥ ምንድነው፣ በቃ ልክ ስንጀምር ልክ ወደፊት እንደመውደቅ ማለት፣ ለምሳሌ ልክ ስትጀምሩ ልክ ወደፊት ስትወድቁ ልክ gravity እንደሚይዛችሁ መውደቅ፣ ወደፊት መውደቅ ማለት ነው። ልክ ስትጀምሩ ወደፊት መውደቅ፣ ከዛ በእግራችሁ ትይዙታላችሁ ማለት ነው። ስንሮጥ አይናችን ከ6 ሜትር እስከ 10 ሜትር ነው ማየት ያለብን። ወደ ታች እግራችንን መመልከት የለብንም። ወደ ታች አትመልከቱ እግራችሁ ማለት ቢያንስ ቀጥታ ወደፊት ከ6 ሜትር እስከ 10 ሜትር ነው ማየት ያለባችሁ። ስትሮጡ መሬት ላይ ስታርፉ ቀለል ባለ መልኩ ነው መሬትን ስትረግጡ፣ በእግራችሁ መሬት ስትወርዱ፣ መሬትን ስትነኩ ቀለል ባለ መልኩ ነው መሬቱን የምትነኩ። በኃይል መሬቱን መርገጥ የለባችሁም። ቀለል ባለ መልኩ ነው መሬቱን የምትረግጡት ማለት ነው። እግራችሁ ቀለል፣ ለምሳሌ ቀስ ብሎ ድምፅ ሳያሰሙ እንደመሮጥ ማለት ነው። እንደዛ ነው እግራችሁ ማድረግ ያለ። በጣም በኃይል መምታት የለባችሁም ማለት ነው መሬቱ ማለት ነው። ቀለል ያለ እና መሬት ላይ ስታርፉ እግራችሁ ማረፍ ያለበት በምንድን ነው? በተረከዝም አይደለም፣ በፊት ለፊት ጣትም አይደለም። ማረፍ ያለበት በምንድን ነው? በመሃል እግራችሁ ላይ ነው። እና በመሃል እግራችሁ ስታርፉ በምንድን ነው? በሰውነታችሁ ክብደት ቀጥታ ወደ ታች ነው መሆን ያለበት። እግራችሁ ከሰውነታችሁ በፊት ወደ ውጭ መዘርጋት የለበትም ስትሮጡ። ቢያንስ ስታርፉ ምንድነው ከሰውነታችሁ ክብደት በታች ነው መሆን ያለበት ማለት ነው። እና ወደፊት እግራችሁን ከዘረጋችሁ በጣም ከሰውነታችሁ ውጭ ምንድነው በተረከዝ ነው የምታርፉት። በተረከዝ አረፋችሁ ማለት ምንድነው flow ውን የፍጥነታችሁ የሂደታችሁን ፍጥነት break ታረጋላችሁ፣ ታቋርጡታላችሁ። ወደፊት ከመሄዳችሁ ያቆማችኋል። በተረከዛችሁ ስትሄዱ ወደ ኋላ ይመልሳችኋል። ፍጥነታችሁ ወደፊት ሳይሆን ወደ ኋላ break ያደርጋችኋል። Smooth አይሆንም። ስለዚህ በመሀል እግራችሁ ከሰውነታችሁ በታች፣ ከሰውነታችሁ ክብደት በታች ከረገጣችሁ smooth ነው፣ እንቅፋት የለም፣ የሚያደናቅፍ የለም። ወደ ፊት ለፊት ነው የምትሮጡት ማለት ነው። ስለዚህ ስትሮጡ በመሀል እግራችሁ ከሰውነታችሁ ክብደት በታች ማለት ነው፣ ቀጥታ ማድረግ ማለት ነው።
እግራችሁን ወደፊት ካወጣችሁት ረጅም ልሂድ ብላችሁ ምንድነው ምን የሚሆነው ምንድነው? አንደኛ በተረከዛችሁ ነው የምታርፉት። ያ ማለት speed ኣችሁ ወይም ደግሞ ሂደታችሁ break ያደርገዋል ማለት ነው። ለጉዳትም ሊያጋልጥ ይችላል። ሌላው ከሩጫ በፊትና ከሩጫ በኋላ ምንድነው ማድረግ ያለባችሁ? ከሩጫ በፊት ከ5 ደቂቃ እስከ 10 ደቂቃ warm up ማሟሟቅ መቻል አለባችሁ ሰውነታችሁ ማለት ነው። ከመሮጣችሁ በፊት ወይ walk ማድረግ ወይም ደግሞ የተለያዩ dynamic የሆኑ stretch ኦችን ማድረግ፣ እግር ማወዛወዝ፣ እጅን በ circle ሁኔታ እጅን ማወዛወዝ፣ እነዚህ የተለያዩ warm up ማሟሟቂያዎችን ማድረግ። ከጨረሳችሁም በኋላ training ኣችሁን ወይም ደግሞ ሩጫችሁን ከጨረሳችሁ በኋላ ምንድነው cool down ከ5 ደቂቃ እስከ 10 ደቂቃ በእርምጃ ሰውነትን ማቀዝቀዝ ማለት ነው። እና ከመሮጣችሁ በፊትም ራሳችሁን hydrate ማድረግ፣ ውሃ መጠጣት፣ ሙቀት ባለበት ጊዜ ደግሞ ሙቀት ከሆነ ቀኑ በሩጫ መሃል ላይም ውሃ መጠጣት ይኖርባችኋል ማለት ነው። ረጅም ርቀት የምትሮጡ ከሆነ፣ ለረጅም ሰዓት የምትሮጡ ከሆነ ቀለል ያለ ምግብ ከአንድ ሰዓት በፊት፣ ከመሮጣችሁ በፊት ከአንድ ሰዓት በፊት ቀለል ያለ digested የሚሆን ምግብ snack ነገር መውሰድ ማለት ነው። ሌላኛው ለሩጫ የሚሆን ጫማ፣ ምቹ የሆነ ጫማ ቢኖራችሁ ይመረጣል። ለሩጫ የሚሆን እንዲሁም ልብስም የምትለብሱት ልብስ ለሩጫ ወይም ደግሞ ለ exercise የሚሆን ላብን መቆጣጠር የሚችል። ሌላው ደግሞ ምንድነው safety። Safety ለምሳሌ በጣም በጠዋት የምትሮጡ ከሆነ ብርሃን የሌለበት ወይም ደግሞ አመሻሽ ላይ የምትሮጡ ከሆነ ብርሃን የሌለበት ከሆነ ምንድነው ማድረግ? ቢያንስ ብርሃን ባለው አካባቢ መስራት ወይም ደግሞ የሚያንጸባርቅ ልብሶችን መልበስ፣ ስትሮጡ የሚያንጸባርቅ ልብሶችን መልበስ። ለ emergency ደግሞ ለድንገተኛ አደጋ ስልካችሁንም ብትይዙ ይመረጣል እና headphone ካደረጋችሁ አካባቢያችሁን surrounding ኣችሁን ማየት፣ በደንብ መቃኘት መገንዘብ ጥሩ ነው። ያው ጎል ይኑራችሁ፣ ቢያንስ ምንም ይሁን ምን ጎል ካላችሁ ጥሩ ነው። ለምሳሌ በየጊዜው በሳምንት ሶስቴ ለመሮጥ መሮጥ እንዳለባችሁ ጎል ሊሆን ይችላል። ወይም ደግሞ የተወሰነ ርቀትን መሮጥ የራሳችሁ ጎል ሊሆን ይችላል። ያን ጎል ካደረጋችሁ ምንድነው motivate ትሆናላችሁ። ያን ነገር ለመስራት motivated ያደርጋችኋል ማለት። ስለዚህ ጎል ቢኖራችሁ ጥሩ ነው። ሌላኛው ደግሞ running buddy፣ የሩጫ ጓደኛ ካላችሁ በጣም አሪፍ ነው። ምክንያቱም ያበረታታችኋል። አንድ ላይ ስትሮጡ ትበረታታላችሁ፣ ዘና ያደርጋችኋል፣ enjoy ታደርጋላችሁ በሩጫው። ሌላኛው ደግሞ accountability ነው። ምክንያቱም ያኛው ጓደኛ ስላለ ሩጫውን miss አታደርጉም ማለት ነው፣ ትሰራላችሁ ማለት ነው። ያ ጓደኛ ከሰው ጋር ብትሮጡ ጥሩ ነው። ሌላኛው ደግሞ ሁልጊዜ አንድ አይነት መንገዶችን፣ አንድ አይነት የሩጫ መንገዶችን አለመጠቀም ማለት ባትጠቀሙ፣ የተለያየ ነገር አዳዲስ መንገዶችን ብትጠቀሙ ብትፈልጉ ሩጫው አሪፍ ይሆንላችኋል ማለት ነው። አይሰለቻችሁም ማለት ነው። ሌላኛው ለምን ሩጫ እንደጀመራችሁ ሁልጊዜ ልብ ማለት ነው። ለጭንቀት ሊሆን ይችላል ወይ ለጤንነት ሊሆን ይችላል ሩጫ ጀመራችሁ፣ ወይ ውድድር ለመጨረስ ሊሆን ይችላል እና በውስጣችሁ ለምን እንደጀመራችሁ motivation ኣችሁን በሁል ጊዜ በአእምሯችሁ አስታውሱት። ያ እንድትቀጥሉ ያደርጋችኋል። የሩጫ YouTube channel ኤን subscribe አድርጉ፣ share አድርጉ፣ like አድርጉ። የተለያዩ የሩጫ ቪዲዮዎችን እለቅላችኋለሁ፣ ትማሩበታላችሁ። መልካም ጊዜ። Happy run።